ኧረ እባክሽ አንቺ ልጅ በየልባችሁ ብሎ ነገር አይሰራም። በአንድነት አሁን እኔ የምለው እየተቀበላችሁ ትላላችሁ። እጃችሁን አይናችሁን ወደ ላይ ከፍ አድርጉ። በደንብ ከፍ አድርጉ። እግዚአብሔር ሆይ፣
እግዚአብሔር ሆይ።
እግዚአብሔር ሆይ።
በስመ አብ ብለህ ጀምር እንጂ ልጅ።
እንዲያ ከሆነማ ጸሎቱ መርዘሙ ነው ማለት ነው። ከሰዓቱ ጋር አብረን መብረር አለብን።
መልአከ ገብርኤል ክንፈን ያብረው። ምን አለ የሚደረገው? ሰውዬው ሞባይል ጨርሳ እንደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ እንደምንወድ አንተ ታውቃለህ፣ እንደምናከብርህም አንተ ታውቃለህ፣ እንደምንፈራህም አንተ ታውቃለህ። አሁን እግዚአብሔር ሆይ እንወዳለን፣ እግዚአብሔር ሆይ እናከብራለን፣ እግዚአብሔር ሆይ እንፈራለን።
አባት ይሄ እኮ ምንም አይሰራም። ከእግዚአብሔር ጋር መተዛዘብ ነው። ይልቅንስ መልአከ ሞትን ሌላ ሸኝ ማለት እኮ ነው።
አባዬ፣ በተጨማሪ እግዚአብሔር መነጣጠልና መለየትን አይወድምና እንዳይነጣጥለን ነው።
እግዚአብሔር ሆይ ልጄ ዘመናዊ እንዳለችው እኛ በጣም እንዋደዳለን። መለያየትን፣ መፈረካከስን፣ እንትን ማለትን፣ የተለያዩ ነገሮች አንወድም። ፍቅራችን ጥሩ መሆኑን ደግሞ አንተ ታውቃለህ እና አትለያይ።
የተሰወረ ለአንተ ግን የተገለጠ ኃጢአታችንን ሁሉ ይቅር በለን፣ በደላችንን ሁሉ ደምስስልን እንበል።
ኃጢአታችንንም አዎ ይቅር በል፣ ይቅር በል።
ወለድ በማበደር ያልሰራሁትን እየቀማ የኖርኩበትን ዘመኔን ይቅር በለኝ።
ምን ይሄ ከዚህ ጋር ያገናኘው? ይሄ ማለት እኮ ሁለተኛ አላበድርም፣ በክስና በክርክር ያለውን በሙሉ ተዋለሁ ማለት ነው።
መሆኑን አባባ።
በጭራሽ በጭራሽ እንጂ አላደርገውም። የአቶ በቀለ ጉዳይ አለ። ልጦ ማለት ነው 40,000 ብር ልጦ የለኝም እያለ የሚያጭበረብረውን ያን ማለት ልምረው በቀርቦ ግፊት አቀርበዋለሁ። 60,000 ብር ክሎ ነው እንዴ ማረው።
እባካችሁ አባ፣ ነገር እኮ ይሆናል። ጸሎታችሁ እኮ ነው።
ኧረ እባካችሁ ልብ ይኑራችሁ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላል ከነተረቱ። እና በንጹህ ልብ ለምነውና።
እሞ እንዴት እንደሚያደርገው እኮ ስላላዩ ነው። ይሄ መናኛ መት እንዲያ እንባውን እያዘራ እንዳለ ምን እናድርግ አልተበደረ ገንዘብህን ልሰጥህ አልችልም፣ ከፈለግ ከሰሰኝ ይለኛል፣ እከሰዋለሁ።
ደቂቃዎች እየበረሩ መሆኑን ዘንግታችሁታል ልበል? ጸሎቱን ከተዋችሁ ሌላ ፈጣን አማራጭ ነው።
እኔ ግን ቃለኛ ነህ። እንደው ስክለፈለፍ መጥቼ ሞት። ኧረ እናንተ ጓደኞቼ ይቅር በሉኝ።
እንግዲህ ከዚህ የተሻለ ምን ሊመጣ? እግዚአብሔር ያመጣው የሚመልሰው እሱ ብቻ ነው። ይህም የሚሆነው በጸሎት ነው። አታስታውስም? አታስታውስም? የነነዌን ከተማ፣ የነነዌ
ታሪኩን ከጀመሩ ለማብቂያ የሚሆን ጊዜ
እርሱ ፈጣሪ ያዘዘው ማን ይሽረዋል?
ከዚህ የተሻለ ሌላ መላ ይፈለጋል። ልጆቼ ፊደል ከቆጠረ ብላት አይጠፋ የሆነ ነገር አምጡ እስኪ።
ኡፍ! ኧረ እኔ እሪ ብዬ መጮሄ ነው።
ኧረ እንዴ!
ማንም አይደርስልሽም። ላንቃ እስኪበጠስ ጉሮሮ እስኪቀደድ
አታስቢ። መልአከ ሞት ሰዎች ከመድረሳቸው በፊት አንቆ ይገልሻል እና ጩኸቱ ይቅርብሽ።
ስለዚህ ለዚህ ማፍረድ
እና ታዲያ ምን ሊደረግ ሞ መልአከ ሞት እኮ ወደዚህ እየገሰገሰ ነው።
ከመካከላችን አንዱ ፀሐይን ደግሞ የማየት ዕድል አይኖረውም። ብርሃንንም ለዘላለም አያገኙም።
ቆይ ለመሆኑ የመልአከ ሞት የወሰደውን ነፍስ የት ነው የሚያርፈው?
ያው እንደየስራችን ሚዛን ከደፋን ገነት፣ ሚዛን ከጎደለን ደግሞ
ሲኦል። ከእኛ ውስጥ ማንም ቢሆን ሲኦል መግባት የለበትም። በምን ሲኦል እኮ የጨለማ ነው። ሲኦል እኮ የጨለማ ባህር ውስጥ መጣል ነው።
ቄሶቹ እንደሚሉትማ አንዴ ከገባሽ መውጫ የለም። ጨለማ ጨለማ። ኧረ እንዴት ነው የሚያስፈራው!
ደግሞ እኮ እዛ ውስጥ ላለመግባት ቢያንስ እያንዳንዱ ሰው የበጎ መንፈሱ ባለቤት መሆን አለበት። እንደው ገነት ውስጥ ለመግባት እንደው ውስጥ እንኳን የሚገባ ቢገኝ ራስ ወዳድ መሆን የለበትም። ማንም ደግሞ ቀናተኝነት፣ ራስ ወዳድነት አለ አይደለ? ስንት ነገር አለ።
ማን ያውቀዋል ማለት ነው።
እያንዳንዱ ሰው እኔ ማን ነኝ ብሎ ራሱን ቢፈትሽ አሁን ማንም ከኛ ውስጥ ወደ ገነት የሚያመጣ ሰው ያለ ይችላል።
አይ ጠርቁ ጠርቁ ወጉ በኮነነኛል ገነት።
እና ወደ እሳቱ ልንሄድ?
መመዘኛውን ካላሟላ እንግዲህ
ቀጥያ።
ሲጋራ ማጨስ፣ ጫት መቃም፣ ጦት ለምድራዊ ትምህርትና እውቀት ቢተሯሯጥ ምንም አይጠቅምም።
አዎ በያት እሷን።
ምናልባት ግን
እኔስ ብሆን ምን ምግባር አለ? ስውር ኃጢአቴን እኔ እንጂ ማን ያውቀዋል? መቼ ፍሬ ያፈራው ልጄ።
እንዲያ ከሆነማ ሁላችንም በሲኦል እሳት ለመለብለብ ነው የምንሄደው።
እኔ በፍጹም መሄድ አልፈልግም።
እኛ ኪም አስወልዳ ማን ነው? ተይ እንጂ ሴትዮ፣ እንደዚህ ማለት አይደለም።
ግን ከመካከላችን አንዱ ሊሄድ ግድ ነው።
የማይጣስ ትእዛዝ ከሰማይ ወርዷል። ተንበርክከን ከተማጸነ በቀር ዛሬ መዳኛ የለም።
ጸሎቱማ ምንም አልሰራም እኮ እማሆይ። ካልሲም ኮፍያ የሆነ ነገር ሆኗል እኮ። መጮህም አላዋጣም እኮ። ምን ይሻላል ባካችሁ?
አባዬ ግን መልአከ ሞት ጥይት አይፈራም?
ምን አውቄ እኔ ምን አውቄ?
አይፈራም፣ ፈጽሞ አይፈራም። ዲሞትፈርን ቢይዝ ምንሽራልቤን ቢታጠቅ ታሲማስ እሱ እንደዚሁ መድፍ የጨበጠውም ቢሆን ከታዘዘ ይዞ ሹልክ ነው።
እሺ እሺ፣ መሬት ቆፍረን እንቀበል።
እንኳን ጊዜ ሳታጠፉ ሂሳብ በዚህ ላይ እየገባችሁ ለ2 ደቂቃ እንዴት ማምለጥ እንዳለብንና እንዴት ከዚህ ማቅ ውስጥ መውጣት እንዳለብን አስቡ አስቡ።
አዎ ኑ። እኔ አሁን አንድ ግሩም ሀሳብ መጣ። ይኸውላችሁ ልክ መልአከ ሞት እየበረረ እንደመጣ ሁላችንም ተንበርክከን እጃችንን ወደ ላይ ከፍ አድርገን እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን ማለት ነው። ልክ መልአከ ሞት ደርሶ እንደቆመ ሁላችንም አሰር እንለምነዋለን ማለት ነው።
ዘመናዊ ዘመናዊ አእምሮሽን አሰሪው እንጂ ዘመናዊ የምትይው ዘመናዊ መልአከ ሞት እኮ አንድ ሲደመር አንድ ስንት ነው ብትይው ሁላ ደንቆሮ።
እንዴ! ወይኔ ወይኔ፣ እናችንን የባሰ ልታሳጥረው ነው እንዴ?
የማይገባው ነው እንዴ?
ወይ ወይኔ ወይኔ! ኧረ ተው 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 ተው! ደግሞ ቆይ ይህ ሁሉ ድንፋታ ከየት የመጣ በኋላ ይሰማና ሁልክ ነው ነገር ያ
ታዲያ ፈርተን የምናመጣው ነገር ከሌለ ተሸማቀን እንዴ?
ልጆቼ፣ የሚያስፈራው እኮ ሞት አይደለም። ከሞትማ ማን ይቀራል? ማንስ ተሸሽጎ ያመልጣል?
ወይ ደግሞ ታዲያ ማንን ፈርተን ጭብስን ሊያክለንና ሞትን ማን የፈራ ነው? በዚህ ዓለም እንደዋተትን ያሰብነው ሳይሞላ የዘራነው ሳናጭድ እንዲህ ያለው መቅሰፍት ሲላክብን ሞትን የሚያክል ባለጋራ አፍጦ ሲመጣ ታዲያ ይህንን መፍራት ይችላል።
ኧረ ያስፈራል፣ በጣም ነው እንጂ የሚያስፈራው። አሁን እንኳን ዙሪያው በጨለማ የታጠረ ሰው ነው። እኔ በታሪክም በአፈ ታሪክም እንዲህ ነገር አልሰማሁም።
እኔስ የምፈራው ሌላ ነው። ልብሴ እንዳይደፍ እንዳልጠራ ጠላት ምርኮ እንዳያደርገኝ ያን የተሸመቀ ኃጢአቴን ይዤ በፊቱ እንዳልቀርብ።
ምን ታሽሞነሙኑታላችሁ? በየትኛውም ቃል ነገር በየትኛውም አነጋገር እኮ ፍርሃት ፍርሃት ነው።
ወይኔ አጥናፉ፣ ፍርሃት ፍርሃት ስንቱን እንዳመጣጡ አሳፍሬ እንዳልመለስ ዛሬ አቅም ልጣ በውድቅት ልሸነፍ ሞት በባዶ ቤት ከነ ልጆቼ ማለት ወይኔ አጥናፉ ይሻለኝ በልቤ ስንት የተሸሸ ስንት የተቀበረ ሚስጥር እያለኝ በሜዳ ለመዳን
ንስሐ ግባ ያልኩህ ለዚህ መስሎኝ። ደግሞስ ምን የከበደ ነገር አለና ነው ፊት እንደዚህ የተቀያየረ?
ብዙ ብዙ ነገር አለ። ሰው ሆኖ ስንት ነገር ይኖራል።
አይ አበቃ። መልአከ ሞት ወደዚህ ቤት መንገድ ጀምሯል። አዎ ተመልከቱ፣ 5 ደቂቃ ብቻ ነው የቀረው።
5 ደቂቃ ብቻ። አይ አይ፣ እናንተ ባለጋራዎች እየሰማችሁ ደስ ይበላችሁ። ይኸው ጨዋታ አውጥታችሁ በእግዚአብሔር ደጅ ከሰሳችሁ። በምድር ሰርታችሁ በሰማይ ቤት ወጣችሁ። ያሰባችሁ ተሳካላችሁ። ወይ ደግሞ መጥረፍ በፍጹም በፍጹም አልሸነፍላችሁ። እየሰማችሁ በፍጹም ክንዴን አንተራስም። ታውቁኛላችሁ፣ ንገሯቸው።
ኧረ ተረጋጋ፣ ረጋ በል፣ ረጋ በል። መንፈስ ተረጋጋ። ና ና።
አይ ምኑን አረፉ? መልአከ ሞት እኮ ወደዚህ እየገሰገሰ ነው። እግዚአብሔርስ ፍርድ ይሰጣል። የእነሱን ጩኸት ብቻ ሰምቶ ሞትን የሚያክል ጠላት በውድቅት ያዘምትብኛል። አይ መከራዬ! አይ
ዘመን አይገዛለሽ ማለት ነው።
ኧረ አይደለም። አይታያችሁም እንዴ? እሺ አይሸታችሁም? ወደዚህ ቤት ደስ የማይል ጠረን እየቀረበ ነው።
አይ
ኧረ የሚከረፋ ሽታ እየሸተተ ነው።
ያግማታው ነው መሰለኝ።
አይታያችሁም?
ኧረ እኔ ምንም አይሸተኝም።
የአፍንጫ ቀዳዳ ተደፍኗል ማለት ነው።
ኧረ ደህና ነው።
ደህና ቢሆንማ ኖሮ የሚከረፋ የሞት ጠረን በሸተተ ነበር።
አዎ እማሆይ፣